በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልዱ የተሰኛችሁ ክርስቶሳውያን በውጭም በሀገር ውስጥም ያላችሁ የእናታችን የቅድስተ ቅዱሳን ድንግል ማርያም የአስራት ልጆች የሆናችሁ ሁላችሁም በያላችሁበት እንደየሰዓት አቆጣጠራችሁ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። የእግዚአብሔር ቸርነት የእናታችን የድንግል ማርያም አማላጅነት የጻድቃን የሰማዕታት ተራዳኢነት በሁላችን ላይ አድሮ ይኑር። ዛሬ እንግዲህ እንደ እግዚአብሔር መልካም ፈቃድ ወደ እናንተ ብቅ ለማለት የሞከርኩት እንደሚታወቀው ከዚህ በፊት ያው ኤማሁስ መንፈሳዊ ጉዞ ወደ ቅድስት ሀገር ኢየሩሳሌም ጉዞ እንደሚያደርግና ጉዞውንም ለልደት ለትንሣኤና ለዕርገት እንደምንሰራ ከዚህ በፊት ተናግረን ነበርና እነሆ ዛሬ ያው ቀኑ ደርሶ ብዙ ሰዎች ተመዝግበው ለመጓዝ ዝግጅት ላይ ነው ያለነው። ለዚሁም ደግሞ የተወሰነ ቦታዎች አሉና እግረ መንገድ ለትንሣኤም እንዲሁ የተመዘገባችሁ ሰዎች አሉ። ከተለያየ ቦታ ከባህር ዳርም ከጎንደርም ከተለያየ አካባቢ ከሐዋሳም ደውላችሁ የተመዘገባችሁ አላችሁ። በዚህ አጋጣሚ ለልደትም የተመዘገባችሁ ሰዎች ያው ፓስፖርታችሁን ሰጥታችሁ ምዝገባውንም ክፍያውንም አድርጋችሁ የሄዳችሁ ሰዎች አላችሁ። እናንተም እንድትዘጋጁና ያልሰማችሁ ደግሞ ኢትዮጵያውያን ኦርቶዶክሳውያን በያላችሁበት ሆናችሁ እንዲሁ ከውጭም ከአሜሪካም ከካናዳም ለትንሣኤ ብዙ ሰው ተመዝግበዋል። ለልደት ደግሞ ስለ ሰላሙ ጉዳይ አስጨንቋችሁ ስትጠይቁን ነበርና እስራኤል አሁን በዚህ ሰዓት ላይ ሰላም ነው፣ ምንም አይነት የጸጥታ ስጋት እንደሌለና ሄደን ተሳልመን እስከምንመጣ ድረስ ምንም አይነት እንደማይኖር ለመግለጽ ነው። አምናም የትንሣኤ ግንቦት አካባቢ በሄድን ሰዓት ለትንሣኤ በሄድን ሰዓትም እንደዚሁ ኃይለኛ ጦርነት ነበረ። ነገር ግን በጦርነቱ ሰዓት እኛ 15 ቀን እዛ ስንቆይ አንድም ቀን አንድም የጥይት ድምፅ አልሰማንም። በሰላም ነው ሁሉንም ቦታ ጎብኝተን ተሳልመን የተመለስነው። አሁን ደግሞ ከዛም በተሻለ ሁኔታ ምናልባት የዛሬ ዓመት ልደት ጉዞ ተሰርዟል። ታስታውሱ ከሆነ ጉዞ መሄድ አልቻለችም። እስራኤል በረራዎችን ሁሉ አቁማ ስለነበረ ማንም ወደዛ አልሄደም ለልደት አምና። ለትንሣኤ ግን ሄደን ተሳልመን ደስ ብሎን ነው የመጣነው። አሁን ደግሞ ከትንሣኤው የተሻለ ነገር አለ። አሁንም በእስራኤል ምድር ላይ ምንም አይነት ጦርነት እንደሌለና ጦርነቱ በሌላ ቦታ ውስጥ እንዳሉ ያንንም ደግሞ እስራኤል መንግስት በዜናም እንዳየነው በተኩስ አቁም ስምምነት በዓለም ሚዲያ የተመዘገበ መሆኑ ይታወቃል። ስለዚህ በተኩስ አቁምነቱ በደንብ ሙሉ በሙሉ እስራኤል ከጫፍ እስከ ጫፍ ሰላም መሆኑን አረጋግጠናል። እሱ ብቻ አይደለም፣ በዓላቸውንም የሰጊድ በዓላቸውንም በሚያከብሩበት ሰዓት ዓለም አቀፍ ሚዲያ ሽፋን ያገኘበትና በብዙ ሕዝብ የሚቆጠር አደባባይ ወጥቶ የአይሁዳውያንን በዓል ሲያከብሩ አይተናል። ስለዚህ ከዚህ አንጻር እዛም እስራኤል ሀገር ካለው ኤጀንታችንም ጭምር ተነጋግረን አገሩ ሰላም መሆኑና ምንም አይነት የቱሪስት መስህብን የሚያስተጓጉል ጦርነት እንደሌለ ገልጸውልናል። ስለዚህ በዝግጅት ለመሄድ ዝግጅት ላይ ነው ያለነው። የተመዘገቡትንም ሰዎች ፓስፖርታቸውን፣ ሰነዳቸውን ወደ እስራኤል ሀገር ልከናል። ቀሪዎቹንም ደግሞ አሰባስበን የተወሰነ ጊዜ 10 ቀን ነው የሚቀረው። አሁን ከዛ ከ10 ቀን በኋላ ምንም አይነት ያው የልደት ምዝገባ አናደርግም ማለት ነው። ከዛ በኋላ የትንሣኤን ነው እየመዘገብን ያለነው። በዚች 10 ቀን ውስጥ ተጠቅማችሁ ግን እድሉን ማግኘት የምትፈልጉ ዋጋውም በጣም ከሌላው ዝቅተኛ በማድረግ አዲስ እንደመሆኑ መጠን ገና ለእስራኤል እንግዲህ የመጀመሪያው ጉዞ ነው ኤማሁስ። ስለዚህ በዚህ ጉዞ ደግሞ እንዲተዋወቅም ሰውም እንዲለምድ ለማለት ዋጋውን ከሌላው ቅናሽ አድርገናልና መጥታችሁ በዚህ አጋጣሚ እንድትጠቀሙ ለማለት ነው። ኤማሁስ የሚለው የስሙ ትርጉም እንግዲህ በሉቃስ ወንጌል ምዕራፍ 24 ላይ የምንመለከተውን ኃይለ ቃል ይሆናል። ኤማሁስ ከኢየሩሳሌም 60 ምዕራፍ ርቃ የምትገኝ ትንሽ መንደር ናት። በዛች መንደር ላይ እንግዲህ ሉቃስና ቀለዮጳ ሁለቱ ሰዎች ነው የሚላቸው በመጽሐፍ ቅዱስ ላይ ስለ ጌታ እየተነጋገሩ እንግዲህ ይሄ ነገር መቼ ነው እንደዚህ የሆነው? ሶስተኛው ቀን ሆነዋል ይላል። እንግዲህ አርብ ነው። አርብ የጌታን መከራ አይተው አርብም ቅዳሜም እሁድ መንገድ ሲጓዙ ነው እንግዲህ ጌታ ከተነሳ በኋላ ካረገ ሞትን ድል ነስቶ ከተነሳ በኋላ ስለሱ እየተነጋገሩ ይሄዱ ነበር። እነሱም ሉቃስና ቀለዮጳ ናቸው እና በኢየሩሳሌም እንዲህ ሆኖ አንድ ደግ ሰው ነበረ፣ ምንም ኃጢአት የሌለበት፣ በደል የሌለበት፣ ርኩሰት የሌለበት፣ ስለ ሰዎች ብዙ ነገር የሚያደርግ፣ በተአምራት ሰዎችን የሚያድን፣ የተራቡትን ከበረከቱ የሚያጠግብ፣ የተጠሙትን ከአለት ላይ ውሃ አፍልቆ የሚያጠጣ፣ እንዲህ አይነት ደግ የታመሙትን የሚፈውስ፣ ዓይን የሌላቸውን ዓይን የፈጠረላቸው፣ እነ አልዓዛርን ከሞተ ከ4 ቀን በኋላ አልዓዛር አልዓዛር ውጣ ብሎ ከመቃብር ያስነሳውን አምላክ ጌታ እንዲህ አድርገው በግፍ ሰቅለውታል፣ ገርፈውታል፣ ቸንክረውታል ብሎ ስለ ጌታ ነበረ፣ ስለ ሕማማቱ፣ ስለ ሞቱ፣ ስለ ስቅላቱ እየተነጋገሩ ይሄዱ ነበረ። እና በዚህ መካከል እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በእነሱ መካከል አብሮ ሶስተኛ ሆኖ ተገናኛቸው ወይም ደግሞ አገኛቸው። እናንተ ሰዎች ስለምን ታወራላችሁ አላቸው ይላል። እነሱም አንተ ለኢየሩሳሌም እንግዳ ነህን? በኢየሩሳሌም የሆነውን አታውቅምን? ብለው የራሱን ታሪክ ለሱ መንገር ጀመሩ ይላል። በዚህን ጊዜ ረጅም መንገድ አብረው ይሄዱ ነበረ። እሱም ከነሱ ጋር አብሮ ይራመድ ነበረ። እነሱም ሳያውቁት ብዙ ቀን የሚፈጅባቸውን መንገድ በአንድ ቀን ደረሱ ይላል፣ አብሯቸው እየተነጋገረ። በዚህን ጊዜ ሰዓቱን መሸ። ሰዓቱን በመሸ ጊዜ እየተደነቁ ያ ሁሉ ብዙ ቀን የሚፈጅባቸውን መንገድ በትንሽ በአንድ ቀን መድረሳቸው እየተደነቁ ሰዓቱን በመሸ ጊዜ እሱም በሉ ደህና እደሩ ብሎ ሊሄድ ሲል አይ ከኛ ጋር እደር አሉት ይላል። ሰዓቱን መሽቷልና ከኛ ጋር እደር ብለው ለመኑት። እሱም እሺ አለና አብሯቸው ገባ። ማዕድም አቀረቡ። ማዕዱንም አቅርበው ጸልየው ባርኮ በሚሰጣቸው ሰዓት ግን ዓይናቸው ተገለጠ፣ ማን እንደሆነ አወቁት ይላል። ስለዚህ ያም ለካ ሙሉ ቀን አብሯቸው ሲጓዝ የነበረው፣ ረጅሙን መንገድ ሲያሳጥርላቸው የነበረው፣ ሐሩሩን ሲያበርድላቸው የነበረው ለካ ጌታ ነበረ። እነሱ አላወቁም ነበር። ነገር ግን ማዕዱን ቆርሶ በሰጣቸው ጊዜ ማን እንደሆነ አወቁት ይላል። ስለዚህ ዛሬም ኤማዎስ የሚለው የስሙ ትርጉም ከመጽሐፍ ቅዱስ የወጣ ሁለቱ መንገደኞች ስለ ጌታ እየተነጋገሩ እንደሄዱ ሁሉ እኛም ዛሬ ክርስቲያኖች ኦርቶዶክሳውያን ሁላችንም ወደ ቅድስት ሀገር ኢየሩሳሌም ስንሄድ ስለ ጌታ ከልደቱ እስከ ዕርገቱ ድረስ ብሎም እስከ ምጽአቱ ድረስ የሚተረከው ወንጌል እየተማማርን፣ እያነበብን፣ እየዘመርን፣ እያገለገልን በገዳም በቤተልሔም እረኞች ከመላእክት ጋር አንድ ሆነው እንደዘመሩ የምስራቹን እንደሰሙ እኛም በቤተልሔም ተገኝተን የምስራቹን ቃል እንድንሰማ ከቤተልሔም በግርግም እሱ ንጉሥና ኃያል ገናና ሲሆን ራሱን እንደ ባሪያ በብዙ ነገር መወደድ ሲችል ነገር ግን ራሱን ዝቅ አድርጎ በበረት ነው የተወለደው። የሚያሟሙቁት ስለጠፋ ወቅቱ እንግዲህ በዚህ ሰዓት ደግሞ በዓለም እንደምታውቁት ወቅቱ የብርድ ወቅት ነው፣ የበረዶ ወቅት ነው፣ ቅዝቃዜ ነው። በዚህ ቅዝቃዜ በላም በረት ውስጥ ነው የተኛው። ስለዚህ ትህትናን ያሳየን፣ ፍቅርን ያሳየን፣ ዝቅ ብሎ ከፍታን ያሳየን አምላክ ስለሆነ በቤተልሔም ተገናኝተን ሁላችንም ደግሞ ለእኛ ለሰው ልጆች የከፈለውን ዋጋ በዛች በቤተልሔም ግርግም በዛች ዋሻ ተሰብስበን ልክ እረኞችና መላእክት በአንድነት እንደዘመሩ በሰላም በምድር ሰላም ሆነ ብሎ መልአኩ እንደተነበ በሰማይም ታላቅ ዕርቅ ሆነ ብሎ እንደተነገረ ዛሬ እኔና እናንተም በብዙ መንገድ ከእግዚአብሔር ርቀናል፣ በብዙ መንገድ በኃጢአት ወድቀናል፣ ተሰብረናል እና ስለ ኃጢአታችን ቤዛ የሆነንን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተገኝተን ልክ እረኞችና መላእክቶች እንደዘመሩ ሁላችንም በዛ ቦታ እንድንዘምር እንድናመሰግን በዚህ አጋጣሚ ጥሪዬን አስተላልፋለሁ። በቤተልሔም ጉብኝቱን እንጀምር እንጂ ከዛም በኋላ ወደ ጎልጎታ እንሄዳለን፣ ዮርዳኖስ እንወርዳለን። ጌታ የተጠመቀበት ቃና ዘገሊላ ተአምራትን ያደረገበትን እናያለን። በጥብርያዶስ ባህር ላይ አሳ በባህር ላይ እየሄደ ጴጥሮስን የጠራበትን እናየዋለን። አሳ ደግሞ አሳ አጥማጁ ሙሉ ቀን አሳቸውን ሊያጠምዱ በሄዱ ይሄ ሁሉ ደግሞ ወደ ሰሜን እስራኤል ነው። ይሄ አሳቸውን ለማጥመድ በሄዱ ሰዓት ሌሊቱን ሙሉ ሲደክሙ አድረው ምንም ነገር አሳ ሳይያዝላቸው በሱ አምነው ግን አሳህን ወደ ቀኝ ጣለው አለው ይላል ጌታ እና መረቡን ወደ ቀኝ ሲጥለው ጎትቶ ማውጣት እስኪያቅተው ድረስ አሳውን ያወጣበት እነዚህን ባህራት እነዚህን አካባቢዎች ሁሉ እናያለን። ደብረ ታቦርን እናያለን። ብርሃነ መለኮቱን የገለጠበት ጴጥሮስና ዮሐንስ በዛች ተራራ አብረው እና ያዕቆብ አብረው የወጡበት ሙሴና ኤልያስን ሙሴን ከሞተበት ኤልያስን ከብሔረ ሕያዋን አምጥቶ የተገናኙበትን ታላቁን ተራራ የሚስጥር ተራራ ያ እንደ መብረቅ የሚታይ መብረቅ ድምፅ የተሰማበትን ተራራ በአካል በእግር ሄደን ያን ቦታ እናየዋለን። ስለዚህ እነዚህ ብዙ ቦታዎች አሁን በዚህ ሰዓት ልጠቅሼ የማልጨርስላችሁ ቦታዎችን ሁሉ እናያለን። ስለዚህ ከቃናውም ሄደን የቃናውን ወይን ቀምሰን እንመጣለን።
በዮርዳኖስም ሄደን ተጠምቀን ጸበሉን ጠጥተን እንመለሳለን። ስለዚህ በዕለተ ዓርብ ደግሞ በቀራንዮ ለሰው ልጅ ብሎ ደሙን ያፈሰሰ ስጋውን የቆረሰበትን ቦታ ጎልጎታንም ሄደው እንደዚህ እናያለን። እና እግዚአብሔር እንግዲህ ከፈቀደልን እነ አልዓዛርን፣ አሁን አልዓዛርም የጻድቁ የአባታችን የአቡነ ተክለ ሃይማኖት ቤተክርስቲያን ተሰርቶበታል። አልዓዛርን ከሞተ በኋላ ከ4 ቀን በኋላ በነ ማርያም እና በነ ማርታ ቤት ገብቶ እንዴት እንዳስነሳው በወንጌል የሰማነውን በአካል እናያለን። እዚህ በወንጌል የምናየውን፣ በወንጌል የምንሰማውን፣ የምናነባውን ሁሉ በተግባር ሄደን እንዳስሰዋለን። እና ለዚሁ ደግሞ ሁላችሁም በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆናችሁ ምዕመናን ሁላችሁም በኢየሩሳሌም እንድንገናኝ ሁላችሁም በርቱ፣ ንቁ ተሳትፎ አድርጉ፣ ተመዝገቡ። ጥቂት የተወሰነ ቦታ ነው እና ያለው በዚህ ቦታና የተወሰነ 10 ቀናት አሉ። በእነዚህ 10 ቀናት ውስጥ መታችሁ አድራሻችን በ4 ኪሎ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በዚህ በጀርባው ወደ ቅድስት ሥላሴ በሚወስደው ቀጭኑ አስፋልት ስትወርዱና በንግድ ባንክ በኩል አድርጋችሁ ልክ ሀበሻ ካፌ ጋር ስትደርሱ ሶስተኛ ፎቅ ቀና ብላችሁ ስታዩ ኤማዎስ ጉዞ ወኪል ይላልና ሁላችንም አብረን በዚህ ጉዞ ላይ አባቶች ሊቃነ ጳጳሳት፣ ሰባኪያን፣ ዘማሪያን፣ እያንዳንዱ እግዚአብሔር ጸጋ የሰጣቸው አባቶችና ወንድሞች እህቶች በዝማሬ፣ በስብከት፣ በልዩ ልዩ አገልግሎት እየተገለገልን እንሄዳለን። በኢየሩሳሌምም ደግሞ በቤተልሔም እንደዚሁ ከሊቃውንቱ ጋር እየዘመርን እግዚአብሔርን እያመሰገን እንቆያለን እና ሁላችንም በዛች ቦታ እንድንገናኝ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ሁላችሁም ኦርቶዶክሳውያን እግዚአብሔር እንደፈቀደና እንደወደደ ባለችን አጭር ቀን መታችሁ ጉዞ እንድታደርጉና መታችሁ ከእግዚአብሔር ጋር እንድንገናኝ ጉዞውን አብረን በሰላም በፍቅር።